ሰላም ጤና ይስጥልን፣ እንደምን ሰነበታችሁ። ይህ አዲሱ ሚዲያ ነው። እንኳን ለ129ኛው የአድዋ ድል መታሰቢያ በዓል አደረሳችሁ። የአድዋን ድል ምክንያት በማድረግ ያዘጋጀነው ልዩ ፕሮግራም ይቀጥላል። ከአዲስ አበባ ንጉሴ አክሊሉ የዘንድሮውን የአድዋ ድል መታሰቢያ ምክንያት አድርጎ የላከልንን የታሪክ ማስታወሻ ባሰማንበት ጊዜ ያንን ዝግጅት የአድዋ ድል መታሰቢያ ክፍል አንድ ዝግጅት ብለነው ነበረ። ሌላ ደግሞ በተከታታይ ውይይት የማደርግበት አንድ ዝግጅት ይኖራል ባልኩት መሰረት ቀጥሎ የማቀርበው ያንን ይሆናል። አብራችሁን ቆዩ።
ሸበለው ታላጅ አንስቶ ሸበለው እምባቦ ድረስ ሸበለው አንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው ሸበለው ሸበለው
ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በልዑል እግዚአብሔር ቸርነት ገዛሁ። ከእንግዲህም ብሞት ሞቴ ሁሉ ነውና ለእኔ ሞት አላዝንም። ደግሞ ልዑል እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠረጥረውም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት ልዑል እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬን ከብት ማለቅ የሰውም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በልዑል እግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁንም ጉልበት ካለህ በጉልበትህ እርዳኝ። ጉልበት የሌለህ ለልጅህ ለሚስትህና ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። እግዝእትነ ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አገኘህ።
ሸበለው ታላጅ አንስቶ ሸበለው እምባቦ ድረስ ሸበለው አንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው ሸበለው ሸበለው
አድዋ ወርቃማው የክተት አዋጅ ይላል ርዕሱ። በፍርድ ዘፍሬ ካህን የቀረበው የንጉሠ ነገሥት ዳግማዊ አፄ ምኒልክ የክተት ጥሪ ያነበበልን ዲያቆን ጥበበ ማሞን አመሰግናለሁ። ዳግማዊ አፄ ምኒልክ ይህን ሲያውጁ ወንድ፣ ሴት፣ ነጋዴ፣ ገበሬ፣ ተማሪ፣ አስተማሪ፣ ካህን፣ ምዕመን ሳይሉ ሳይለዩ ለመላው የኢትዮጵያ ሕዝብ ያስተላልፉት ይህ የክተት አዋጅ 129 ዓመት ሞላው። የአድዋን ድል ስናስብ፣ ስናስታውስ፣ ስንዘክር 129 ዓመት ሞላን ማለት ነው። ታሪኩ ግን አንድ ነው፣ ሐቁም አይለወጥም። ግን በየዓመቱ ይህን ስናከብር ምን አንደምታ አለው? ምን ያስተምራል? ከሀገራችን ከኢትዮጵያ ታሪክ ከተጨባጭ ሁኔታው ጋር ከወቅታዊ ሁኔታው ጋር እንደምን ይገናዘባል? ትውልድስ ምን ሊማርበት፣ ምን ልምድ ሊቀስም ይችላል? ይህንን ነው በየጊዜው በየዓመቱ ሲከበር ማንሳትና ማስተዋል ያለብን። ከዚህ አኳያ ዕለቱን ምክንያት በማድረግ ቀጥሎ የምናቀርበው ውይይት እንድትሰሙ ወይም እንድትከታተሉ እጋብዛለሁ። ሁለት እንግዶች ጋብዣለሁ። አቶ ለይኩን ካሳሁንና አቶ አስማማው እጅጉ በየነ ይባላሉ። እንግዶች አመሰግናለሁ። አቶ ለይኩን ለአድማጭ ባጭሩ ለማስታወቅ ከተማሪዎች ንቅናቄ ጀምሮ ከኢትዮጵያ የፖለቲካ ትግል ውስጥ ያልተለዩ፣ በዚህም ተደጋጋሚ እስራት በዘመኑ በነበረው መንግስት አገዛዝ ማለት ነው የቀመሱ፣ በሙያ ደረጃም በሕግ ማስከበር ስራ አገር ውስጥም ሆነ በውጭ ሀገር ያገለገሉ ናቸው። በኢትዮጵያ ውርስና ቅርስ ማህበረሰብ በሰሜን አሜሪካ የህዝብ ግንኙነት ሆነው ያገለግላሉ። ምናልባት የቀረ ነገር ካለ በኋላ ይጨምሩልኛል። አቶ አስማማው እንደ አቶ ለይኩን ሁሉ በኢትዮጵያ የፖለቲካ ትግል ውስጥ አዲስ አይደሉም። የዳበረ ልምድ ያካበቱ የፖለቲካ ሰው ናቸው። በኢህአፓ በኢዲዩ ትግል ውስጥ ተሳታፊ የሆነው ነው። በአርማጭሆ፣ በመተማ፣ በሱዳን የትግል መስክም ተሳትፈዋል። ወዲህ ወደ ዩናይትድ ስቴትስ ከመጡ በኋላ ደግሞ በቤይ ኤሪያ ካሊፎርኒያ ውስጥ የኢትዮጵያውያን ማህበረሰብ መረዳጃ ማህበር አቋቁመው ከጓደኞቻቸው ጋር ብዙ ወገኖችን ረድተዋል። ዛሬ የሕክምና አቅራቢ ድርጅት አቋቁመው እየሰሩ ይገኛሉ። ሁለታችሁንም አመሰግናለሁ። ምናልባት እናንተን ሳስተዋውቅ ያጎደልኩት ነገር ካለ እናንተ ትጨምሩበታላችሁ። ውይይታችን እንቀጥላለን። በአንደኛው ጥያቄ ላይ ነው እንግዲህ የጎደለ ነገር የምትጨምሩበት። እንደው እስቲ አቶ ለይኩን ከእርስዎ ልጀምርና ዘንድሮ 129ኛ ጊዜ የአድዋ ድልን እያከበርን እያሰብን ነው። ምንድን ነው ከአለፉት ዓመታት ክብር የዘንድሮ የሚለይበት ሁኔታ አለ? እስቲ ከዛ እንጀምር።
አድዋ አሁኑ 129ኛው በተለይ በእውነቱ ለመናገር more የበለጠ ጎልቶ የሚታይበት ሁኔታ ነው አሁን ያለው። ምክንያቱም አድዋ የማስጠንቀቂያ ደወል ነው። አድዋ የማንቂያ ደወል ነው እና በአሁኑ ጊዜ ከአድዋ መማር ያለብን ያን በአድዋ ጊዜ አንድ ሆነን ያንን የሚያክል ጠላት ሀገራችን ሰዎች መክተው ድል አድርገው እኛን ከባርነት ከአእምሮ ባርነት ሁሉ ነፃ ያደረጉን ጊዜ ነው እና አንድነት united ሆነው አንድ ላይ መቆም ያስገኘውን ድል ያሳያል። እና በተለይ በአሁኑ ጊዜ እንደምታዩት ሀገራችን የዛሬ 500 ዓመት 400 ዓመት ገደማ እንደነበረው መሳፍንታዊ ስርዓት በየጎጡ በየቦታው አስተዳዳሪ፣ ገዢ ምንም አይነት ቁጥጥር የሌለበት ሁኔታ ነው ያለው እና የዛን ወቅት ለመመለስ የቻሉት እና አፄ ቴዎድሮስ እና አፄ ምኒልክ የፈጠሩት ጉልበት ነው የአድዋን ድል ሊያበስርን የቻለው። እና አድዋ ምንጊዜም ደወል ነው። በተለይ በአሁኑ ጊዜ የማንቂያ ደወል ነው። በሁሉም ቦታ ህዝብ አንድ ላይ ሲሆን ተአምር ይሰራል። ተለያይቶ ግን ባሪያ ነው የሚሆነው፣ ተገዢ ነው የሚሆነው፣ ተጠቂ ነው የሚሆነው። እና 129ኛው በተለይ በአሁኑ ጊዜ የበለጠ ድምቀት ያለው የበለጠ መልእክቱ ደወሉ የሚሰማበት ወቅት ነው በሚል መመለስ ፈልጋለሁ።
በተለይ ዘንድሮ ደውል ነው የተባለበት ምክንያት ምንድን ነው? እሱ እንደው ካለፉት ዓመታት ክብረ በዓል ይሄ ለምን ተለየ ማለት ነው?
ደወል የሆነበት ምክንያት አዎ፣ የአሁኑ ደወል የማንቂያ ደወል ነው ያልኩበት ምክንያት ምንድነው? አሁን እንደምታዩት በሀገራችን ሁሉም ቦታ በዘር ተከፋፍሎ የኢትዮጵያዊነት ስሜቱ ጠፍቶ አንዱ ከሌላው ጋር የማይተያይበት ትልቅ መጋረጃ የተጣለበት እና ጠላት ቢመጣ እንኳን በአሁኑ ሰዓት እንደው ከእውነት ለመናገር አሁን በሱዳን በኩል ጠላት ገባ ቢባል የሌላው ዜጋ ተነጥሏል፣ ስነ አእምሮ ተነጥሏል እና አሁን ተሰባስቦ እንደገና ኃይል ሆኖ ሊመጣ የሚችልበት ሁኔታ ላይ አይደለንም ያለ ነው በእውነት ለመናገር። እና አሁን ያለው የዘር የመሳሰለው ፖለቲካ አገሪቷ በታትኗታል። አንድ የመሆኑ ነገር አንድ የመሆኑ ስሜት የለም እና የአድዋ ያስተማረን ትልቁ ነገር ይሄ ነው። አንድ ሆኖ መሰለፍ ያንን ትልቅ ሀያል የሚያክል ጣሊያን የመለሰው ኢትዮጵያ ሕዝብ አንድ ላይ ሆኖ ነው እና ይሄ አሁን የማንቂያ ደወልነቱ አሁንም እያስተጋባ ነው ያለው። አሁንም አንድ ሆነ ሀገራዊ የሆነ ስሜት ተይዞ ይሄ የዘር አስተሳሰብ ጠፍቶ በጋራ አንድ እንሆን ትልቅ ውጤት ሊያስገኝ እንደሚችል የሚያበስርበት ሁኔታ ነው። ይህንን ለማለት ነው አቶ አዲሱ።
እሺ ገባኝ። አንድነት በአሁኑ ወቅት ይጎላልና የአንድነት ሊመጣ ይገባል። ለዚህም ደግሞ አንቂ ደወሉ የአድዋ ድል ነው የሚል ነው የገባኝና መልካም። አቶ አስማማው ወደ እርስዎ ልምጣ እስቲ። የአድዋ ድል ታሪክ የእኛ ታሪክ አይደለም የሚሉ አንዳንድ ወገኖች ይሰማሉ። እንዴት ይሄን አይነት ግንዛቤ ሊይዙ ቻሉ እነዚህ ሰዎች? ይሄ የአድዋ ድል እንዴት አድርጎ ኢትዮጵያ ውስጥ ያሉትን የተወሰኑ ክፍሎች ልዩ ያደርጋል፣ ይለያቸዋል፣ አይመለከተንም የሚያሰኛቸው ምን ይሆን? እስቲ በእርስዎ ግንዛቤ ቀደም ካለው ጥያቄ ላይም የሚጨምሩት ካለ ያን ጨምረው ይሄንን ሊመልሱልኝ ይችላሉ።
አዎ፣ በእውነቱ የኛ አይደለም የሚሉት ሰዎች የመገንጠልን ይሄ መለያየትን ምክንያት ለማድረግ ነው እንጂ የነሱም እንደሆነ እርግጥ በትክክል ያውቃሉ።
ያምናሉ፣ ያውቃሉ። ነገር ግን ይሄን አንድነትን የሚመሰክር ነገር መናገር አይፈልጉም። ያ የፈለጉትን ነገር ለማሟላት ስለሚፈልጉ ነው። እና አድዋ የመላው የኢትዮጵያ ሕዝብ ድል ነው። ይሄ ደግሞ ትልቅ አመራር፣ የበሰለ አመራር፣ ልምድ ያለው አመራር፣ ሞራል ያለው አመራር ስለነበረ፣ ህዝቡም ሃይማኖት ጽናት ስለነበረው፣ የአገር አንድነት ፍቅር ስለነበረው ያን ጥሪ ያለምንም ጥያቄ ተቀብሎ እንትን አለ። በኢትዮጵያ ውስጥ በአድዋ ትግል በአድዋ ጦርነት ጊዜ ያልተካፈለ ህዝብ የለም። እነኚህ አሁን የእኛን አይመለከትም የሚሉት የነዛ የልጅ ልጆች ናቸው። እነዛ አባቶቻቸውን የካዱ አያቶቻቸውን የካዱ ሰዎች የሚያደርጉት ነገር ነው እንጂ ይሄ ጉዳይ የነሱም ጭምር ነው። በደወሉ አኳያ ደግሞ ስናየው ይሄ ትውልድ በጣም ብዙ መጥፎ ነገር ሲማር ለ50 ለ60 ዓመት ጆሮው ደንቁሮ አይኑ ጠፍቶ ኑሯል። አሁን የጥቅም ጭምር እንትን ነው። ጥቅም የሚገኘው በተለያየ መልክ ስንሆን ነው በሚል የጥቅም እንጂ አገር ጉዳይ አይደለም። እና እነኚህ ሰዎች ስለ አገር ምንም ስነ ልቡና የሌላቸው፣ አገራቸው ኢትዮጵያ መሆኗንም መካድ የሚፈልጉ ናቸው። እንኳን የአድዋውን ጦርነት ኢትዮጵያም ሀገራችን አይደለም የሚሉ ስለሆነ ይሄ ይመስለኛል የዓላማቸውን ለማሳካት ያን መካድ።
መልካም።
ትንሽ ተረዳኝ ከሆነ።
እሺ አቶ ለይኩን ቀደም ሲል እንደው በደውል ምሳሌ ያመጡት ጥሩ ነው። በእውነቱ ልንነቃ ይገባል። የዛሬ 129 ዓመት እንግዲህ ዛሬ ደግሞ ያለው ሁኔታ አንድ አይደለም። ዛሬ ተሻሽለን በትምህርት በሁሉ ነገር ለውጥ አለ። ይሄ ለውጥ ባለበት ሰዓት እንዴት አንድነት እናጣለን የሚል ነገር ነው። ስለዚህ የአድዋ ደውል የአድዋ ድል ማንቂያ ደውል ነው ያሉትን በደንብ ነው የተረዳሁት። ትርጉሙም እንደዛ ለማለት ፈልገው ነው። ግን ይሄ የአድዋ ድል ትርጉም የሚኖረው እንደው የእንግሊዝኛ ቃል መጠቀም አልፈልግም፣ significance ኡ ለማን ነው ይበልጥ ጉልህ የሚሆነው? የአድዋ ድል የኢትዮጵያ ብቻ አይደለም፣ የዚህ ሀገር እንደዚህ ይባላል። የበለጠ የሚነካው የአድዋ ድል ማንኛው እነማንን ነው? የኛም ሀገር ሆነ በውጭም ሀገር ያሉት።
በጣም ጥሩ ነው። እንግዲህ ይሄ ሰፋ ያለ ማብራሪያ ያስፈልገዋል። የሀገራችን ሁኔታ የተመለከትን እንደሆነ እስከ ዛሬ ድረስ እንግዲህ ባደግንበት ሁኔታ ሁሉ የህዝብ ጥያቄ ወይ ደግሞ የህዝብ ፍላጎት ሆኖ የተነሳ ነገር የለም። ነገሮቹ በሙሉ የተነሱት በፖለቲካ ድርጅት አማካኝነት ነው። በኦሮሚያ ብትል ኦነግ የጀመረው የጫረው ነገር ነው። በትግራይ ብትል ህወሓት የጫረው ያሳደገው ነገር ነው። በሲዳማ ብትል፣ በኦጋዴን ብትል፣ በአፋርም በሁሉም ቦታዎች ላይ የፖለቲካ ድርጅቶች ተሰባስበው የፈጠሩት ነገር ነው። እና ይሄ ነገር ሲነሳ የነበሩት መንግስታቶች በወቅቱ ማከም ማረም የሚችሉበት እድል ነበራቸው። ለምሳሌ አሁን አንዳንድ ሰዎች በደንብ አያውቁም እንጂ ኢትዮጵያ ውስጥ እኮ የብሔር ጥያቄ የተነሳው 1923 ነው። ጃንሆይ አልጋ ወራሽ በሆኑበት ሰዓት የሀረሬ movement የሚባል ነበር። የሀረሬ movement ልክ እንደ ፖለቲካ organization ተቋቁሞ ራሱን ስም ወጥቶ ውታኔ የሚባል maybe አሁንም history ላይ ታገኙ ትችላል። ውታኔ የሚባለው የፖለቲካ ድርጅት እኛ ሀረሪዎች ክልላችን እስከዚህ ድረስ ነው፣ ሃይማኖታችን እስልምና ነው፣ ይሄንን ራሳችንን ማስተዳደር ያለብን እንጂ ማዕከላዊ መንግስት እየላከ ሰው ሊያስተዳድረን አይገባም የሚል ጥያቄ ሲያነሱ የተሰጠው መልስ ምንድነው? ወታደራዊ መልስ ነው። ያው ተደበደቡ፣ ጠፍተው ሶማሌ ገቡ። በኋላ ደግሞ West Somali Liberation Front ነው መጡ። ያው ከነዛም ተከታታይ ነው፣ አልተቋረጠም። ሌላውም በሙሉ አሁን የትግራይ የተነሳው ብጥብጥ ከቀዳማዊ ወያኔ ጊዜ ጀምሮ የሚሰጡት መፍትሄዎቹ በሙሉ ወታደራዊ ስለሆኑ ያ ቅሬታ ያ ችግር እንደታፈነ ነው የኖረው። እና አሁን ያንን ይዘው እነዚህ የፖለቲካ ድርጅቶች ሲመጡም እንኳ እነሱን በሰላማዊ መንገድ በጠረጴዛ ላይ አወያይቶ በወቅቱ ማከም ማረም ሲቻል always የሚካሄደው ወደ ወታደራዊ እርምጃ በመሆኑ ሁላችንም በዛ መልክ የሀገራችን ህዝብ ከውጪ የ neo colonialism እየተስፋፋ እየበረታ exploit እያደረገ መሄዱን ፍላጎቱን ለማሟላት የአፍሪካን ሀገሮች እየበታተነ እየሄደ የሚሰራውን ስራ እነዚህ ሁሉ ምሁራን ያውቃሉ። አሁን ነፃ አውጪ በሚለው ስም ተደራጅተው ህዝባቸው ነፃ እንውጣ አላለም። ግን ለምሳሌ ህወሓት የትግራይ ህዝብ ነፃ አውጪ ነኝ ብሎ አለ። ግን የትግራይ ህዝብ ተሰብስቦ ነፃ አውጣን ብሎ የፈረመበት ወይ ቃል የሰጠበት ነገር የለም። ግን ድርጅቱ ናቸው። ኦሮሚያም ብንገባ ሌሎችም ጋር ብንገባ የፖለቲካ ምሁራኖች ወይ ደግሞ የፖለቲካ አክቲቪስት የሚባሉት ናቸው ወደዛ ውስጥ የከተቱ። እና አሁን ይሄ ደወል የሚያስረዳው ምንድን ነው? አሁንም ቢሆን ይሄንን የመገንጠል ለብቻዬ መሆን ይጠቅመኛል ብሎ በራሳቸው ህዝብ ላይ የራሳቸውን ህዝብ ወጪ እና መከራ ከመሆን ይሄንን ደወል አዳምጠው ብቻችንን ብንሆን ምን እናገኛለን፣ ለህዝባችን ምን እናተርፋለን የሚለውን አገናዝበው በሰላማዊ መንገድ ሁሉም ሰው ተስማምቶ ወደ አንድ አቅጣጫ መሄድ ይችላሉ። Even የመንግስትም ድጋፍ አያስፈልግም። እነሱ በውጪ መስማማት ይችላሉ። ምክንያቱም አሁንም እንኳን ብናየው አሁን የህወሓት እንቅስቃሴ ትግራይ ምን ልታተርፍ ነው? በህወሓት መንግስት መሆን አለበት ትግራይ የሚሉት፣ ኦሮሚያስ ምን ሊያተርፍ ነው? ሌሎቹ ይሄ የማያዋጣ ነው፣ የታየ ነው። በኮንጎ በሌሎቹም አካባቢዎች የታየ ነገር ነው። እና ይሄ ደወል በተለይ ለዚህ ለፖለቲካ መሪዎች አሁን የሁሉ ምስቅልቅል ውስጥ ሀገራችን የገባችው በእነዚህ ሰዎች ምክንያት ጭቆና አለ ምናምን ሲባል መንግስት የሚባለው መስሪያ ቤት ያንን ጭቆና ለማስወገድ መሰባሰብና ምንድን ነው ብሎ እርምጃ የመውሰድ የመስማማት ነገር አይደለም። Military solution ስለሚፈጥር በዛ ምክንያት እነዚህ ሁሉ እየተፋለሱ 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 ሄዶ still በአሁኑም ሰዓት እንኳ without መንግስትን ሳይጨምሩ እነዚህ ትላልቅ ሀገሪቱን ህዝብ ድርጅት ነን ህዝብ እንመራለን የሚሉ ተሰባስበው at least ቢመካከሩ ማንም በመበተን በመገንጠል መንግስት በማቆም ሀገር በመስራት ምንም ቤሳ ሳንቲም ጥቅም አያገኙም። የበለጠ ጉዳት ነው የሚፈጠረው። በዚህ ምክንያት አሁን ያው እንደምታዩት ለረጅም ዘመናት አማራው እንዲህ አይነት ጉዳዮች ገብቶ አያውቅም። ግን እነዚሁ ድርጅቶች ሲኮረኩሙት ሲኮረኩሙት፣ ሲያሰቃዩት፣ ሲያባረሩት፣ ከሃይማኖቱ ሲያጠፉት፣ ልጁን ሲገሉ መጨረሻ ላይ አሁን ተነሳ እንደገና አሁን ይሄ ቀውስ ውስጥ ገባና ይሄ ደወል mostly የሚጠቅመው ለፖለቲካ መሪዎች ነው። ፖለቲካ መሪዎችም ካልሰሙ ውጤት ጥቅም የማያገኙበት end ላይ ነው የሚሄዱት እና ይሄን ደወል ቢያዳምጡ አድዋን ይጠቅማቸዋል ለማለት ነው።
እጅግ አመሰግናለሁ። አድማጭ ተመልካቾቻችን የምትከታተሉት አዲሱ ሚዲያን ነው። አዲሱ ሚዲያ ዛሬ 129ኛውን የአድዋ ድል መታሰቢያ ምክንያት በማድረግ ከሁለት እንግዶች ጋራ ስለ በዓሉ አንድምታ፣ ለወጣቱ ትውልድ፣ በአጠቃላይ ለአገር የሚኖረውን ጠቀሜታና ትርጉም በተመለከተ እየተወያየንና እያስረዱን ናቸው። እንግዶቼ አቶ ለይኩን ካሳሁን እንዲሁም አቶ አስማማው እጅጉ በየነ ናቸው። ቀዳማዊ ወያኔ አሉኝ አቶ ለይኩን፣ ዳግማዊ ወያኔ የሚል ደግሞ ይመጣል በዚህ
ቀዳማዊ ወያኔ በኃይለ ሥላሴ ጊዜ የተንቀሳቀሱት ናቸው።
ዳግማዊ
በጃንሆይ ጊዜ የፖለቲካ ቀውስ ነበረ ትግራይ ውስጥ እና ራሳችንን የሹመት ለከሌ የተሰጠው አግባብ አይደለም በሚል አመፅ አካሄዱ። ያ አመፁ በዱላ ነው መልስ የተሰጠው። ያው ተሸነፉ፣ ተቀጡ። ለትግራይ ህዝብ ትልቅ ፈተናና ዕዳ ጣጣ ነው ያተረፉ። እነሱም ሳያሸንፉ ህዝቡ ብዙ በደል ደረሰበት በዛ ምክንያት።
እሺ፣ አይ ቀዳማዊና እሺ፣ አይ ቀዳማዊና ዳግማዊ የትኛው ነው ለማለት ነው።
ከዛ ዳግማዊ ወያኔ
ገባኝ። በዛም ጊዜ የነበረውን ለማለት ነው። ወደሚቀጥለው ጥያቄ ልሄድ ግድ የለም። አቶ አስማማው፣ እንግዲህ ዳግማዊ አጤ ምኒልክ ህዝቡን ወደ ጦርነት ተከተለኝ እንዳትቀር ብለው በማርያም ስም ለምነው ማሳሰቢያ ልከው ህዝቡ ግልብጥ ብሎ የወጣበት አንዱ ትልቁ ኃይለ ቃል እንደው ሰዎች እንደሚሉት አገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቶብሃል ሲሉ ይሄ የሃይማኖት ልዩነት ሳይኖራቸው የጎሳና የአካባቢ ልዩነት ሳይኖር መላ ኢትዮጵያውያን ግልብጥ ብለው በተጠየቁት፣ በተለመኑት፣ በታዘዙት መሰረት ወረኢሉ ከትመዋል። ያ ሁሉ ሰራዊት እና ድሉም ወዲያው ተገኝቷል። ይሄ ንጉሱ አገር የሚያጠፋ ሃይማኖት የሚለውጥ መጥቶብሃል ሲሉ ይሄንን ዛሬ ኢትዮጵያ ላይ ሆነን ስንመለከተው ምንድን ነው አንደምታው? ትርጉም ይሰጣል? በአሁኑ ጊዜ ጥያቄ ግልጽ ሆኖ ይሆን አላውቅም።
አዎ፣ አይ ግልጽ ነው ነገሩ። እርግጥ ነው በዛ ዘመን የነበረው ህዝብ የሞራል ህዝብ ነበር፣ የሃይማኖት ህዝብ ነበር፣ አገሩን በደንብ የሚወድ ህዝብ ነበር። በአገርህ፣ በሚስትህ፣ በልጅህ የመጣብህን ተዋጋ የሚል በየቤቱ ብሂል ነበረ። ንጉሱ ይሄን ነገር አካተው ለህዝቡ ሲነግሩት የንጉሱን እውነተኛነት፣ ንጉሱ ለህዝቡ እንደሚያስቡ ስለሚያውቅ ይሄ ጉዳይ የሁላችንም ጉዳይ ነው ብሎ የንጉሱን ሰማቸው። ንጉሱም ደግሞ በጣም ብልህ፣ አስተዋይ፣ ደግሞ እውነተኛነታቸውን ህዝባቸው ያውቃቸዋል፣ ህዝቡ ያውቃቸዋል። ስለዚህ ትእዛዛቸውን አዋጃቸውን ተቀብሎ ከቶ ሄዶ የሚሰራውን ስራ ሰራ። በአሁኑ ጊዜ ይሄን ነገር ተደጋግሞ ከ129ኛው ይሄ ነገር መከበሩ ይሄን ታሪክ እንድንናገር ያደርገናል። ለምንድን ነው አንድ ላይ ተሆኖ ማሸነፍ የተቻለው? ማሸነፍ የተቻለው ሰሚ መሪ መስማት ምን ጥቅም እንዳለው፣ መሪው ደግሞ ምን ያህል ለህዝቡ ታማኝ ነው። ታማኝ መሪ ካለ ህዝቡ በታማኝ ንጉሱ፣ መሪው፣ ፕሬዚዳንቱ፣ ወታደር አለቃው ያለምንም ጥርጥር ሄዶ ይዋጋል። ይሄን እንትን የአፄ ምኒልክን እንትን አንድ ነገር ያስታውሰኛል። በዚህ በትግል ውስጥ እያለን በበረሃው ራስ ውብነህ፣ አሞራው ውብነህ እና ቢትወደድ አዳነ ይሄንኑ አዋጅ ሲያውጁ ሰምቻለሁ። ይሄ ሃይማኖት የሚቀይር፣ በማጭድ የሚያጭድ፣ በመዶሻ የሚመታ የኮሚኒስት መንግስት መጥቶብሃል ብለው ለገጠሬው ህዝብ ሲነግሩት ከእውነት ስላየው የማጭድና መዶሻም ደግሞ በየእንትኑ ሲወጣ ስለነበር ገጠሬው ግልብጥ ብሎ ነው የተከተላቸው። እና በሀገራችን ይሄ የእንትን የሞራል ጉዳይ የጥቅም ጉዳይ የመጣ ነገር እያበላሸ ነው እንጂ ህዝቡ ይሄንን አዋጅ ይሄን የመሰለ አዋጅ የመቀበል እንትን አለው። ግን ታማኝ መሪ ያስፈልገዋል። ይሄ መሪ ያደርሰኛል የሚል መሆን አለበት። ይሄ ማያደርስ ከሆነ፣ የጥቅም ከሆነ በጥቅሙ ምክንያት ብቻ ስለሚሆን አዋጁን አይቀበልም። ቅድም አንድ ጥያቄ በዚህ ተጨማሪ ሀሳቤ ከተረዳኸው ወንድሜ ላይኩን ስትጠይቀው ለማን ነው significance ኡ? ለኢትዮጵያ ብቻ ነው ወይስ ለሌላው አለው ላልከው ጥያቄ ላይኩን በሙሉ የመለሰልህ አልመሰለኝም። ስለዚህ ይሄ ነገር የአፄ ምኒልክ ጦር ስልት በወታደራዊ ስልት እንኳን በዓለም እንደ አንድ የትምህርት chapter የሚሰጥበት የጦር ስልት ነበራቸው አፄ ምኒልክ። በዛ መሰረት ነው ቬትናሞች በ wave form ጦርነትን ከአሜሪካኖችንም ፈረንሳዮችንም ሲዋጉ የአፄ ምኒልክ የጦር ስልት ነበር የተጠቀሙት። ይሄ የ significance ኡ ለጥቁር ብቻ አይደለም፣ ለ East Bloc ም በዓለም ታሪክ ብዙ ለካ ነጭ ይመታል። ራሳችንን ካደራጀን ካጠናከር የማንፈልገውን ነገር ተቃውመን ማሸነፍ እንችላለን የሚል significance ፈጥሯል። በሀገር ቤት በአፍሪካ ምንም ያለምንም ጥርጥር በቀደም በነበረው ስብሰባ የባርቤዶሷ ሴትዮ ምን እንዳሉ ሰምተናል ሁላችንም። እኛ ያላነገስነውን የእኛ ሰዎች ያልወደዷቸው ምኒልክ እንዴት አድርገው ሴትዮዋ እንደተናገሩ ሰምተናል። ያ significance ነው። የእነ አፄ ምኒልክ የአድዋ ጦርነት significance ነው። በዚህ እኔ ጃፓኖችም የአፄ ምኒልክን የጦር ስልት እንደተጠቀሙበት አንዳንድ ጽሁፍ አይቻለሁ። ስለዚህ የአፄ ምኒልክ የአድዋ ጦርነት ለኢትዮጵያ ብቻ እንዳልሆነ ይሄ እንትኑን ያሳያል።
እሺ፣ በጣም ጥሩ ነው። በጣም አመሰግናለሁ። አድማጭ ተመልካቾች ውይይታችን ይቀጥላል። ለ129ኛው የአድዋ ድል መታሰቢያ የምናሰማ ወይም የምትከታተሉት ልዩ ዝግጅት ነው በአዲሱ ሚዲያ እየቀረበ ያለው። እናንተም ፕሮግራሙ ሌሎች ሰዎች አግኝተው እንዲሰሙት፣ እንዲማሩበት፣ እንዲያደምጡት share፣ subscribe፣ like ማድረግ አትርሱ። እንቀጥላለን። አንድ በዚሁ በማህበራዊ ሚዲያ ሁለት እንግዶች የተለያየ ሀሳብ ኖሯቸው ሲከራከሩ ትናንት ማታ ሰምቼ በጣም ገርሞኛል። አፄ ምኒልክ አገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቶብሃል ያሉት ዛሬ ኢትዮጵያ ውስጥ ይሄን አዋጅ የሚያውጅ ቢኖር ጥሩ ነበረ። ሃይማኖት እየጠፋ አገር ተቆርጦ ለሌላ እየተሰጠ ያለበት ሰዓት ስለሆነ የኢትዮጵያ ሕዝብ ዛሬ ተነስ የሚለው መሪ ወይም ተነስ ብሎ ወይም በእመቤቴ በማርያም ስም ብሎ የሚጠይቅ አባት ጠፍቶ ነው እንጂ ይሄ አዋጅ ዛሬ ነበረ ሲል፣ አንደኛው ደግሞ እጅግ በጣም በተናደደ መንፈስ በተቃራኒው መልስ ሰምቻለሁ። እና ምናልባት በዚህ አንጻር መተርጎም ይቻል ይሆን ይሄን አዋጅ? እንደው እናንተ ይሄንን አዋጅ ስትሰሙ ቅድም አፄ ምኒልክ ያሉትን ወንድሜ ዲያቆን ጥበበ ሲያነበው ሰምታችኋልና ማያያዝ ይቻላል ከወቅታዊ ሁኔታ ጋር? ያንን ውይይት ትዝ ብሎ ነው አሁን ለእናንተ ጥያቄውን ያቀረቡት። አቶ ላይኩን ሲሄድበት ከዛ አቶ አስማማው ይቀጥላል።
Yeah, እሺ፣ በጣም በጣም ግሩም ነው። ያ የቅድመኛው point ላይ ለመጨመር የአፄ ምኒልክ victory ለአፍሪካም ብቻ ሳይሆን ለ European ኖችም ጠቅሟል። በተለያዩ መጽሐፎች ላይ አይታችሁት ይሆናል። የ colony ፖሊሲያቸውን reconsider እንዲያደርጉም ሁሉ እና ፍርሃትም እንዲያድርባቸው አድርጓል። ያ ሁሉ importance ሰጥቷል። ብዙ በጣም ሰፋ ያለ እንትን ነው ነገሩ። ይሄ ቅድም አቶ አስማማው ሲናገር መጀመሪያ መሪ የሚባለውም ሰው የሚታመን፣ ሀገር የሚያውቀው፣ በአሰራሩም፣ በፍርዱም፣ በችሎታውም ሀገር ያከበረው የሚመካበት ሲኖር የፈለገውን ጠላት መጥቶብሃል ተነስ ዝመት ብሎ ሲል ህዝብ ይቀበለዋል። እና በእውነትም በአሁኑ ሰዓት እንደዛ የሚል መሪ ቢኖረን ኖሮ ይሄ ሁሉ ትርምስ ውስጥም አንገባም ነበረ። ምክንያቱም ይሄ basic የ political እንትናችን የተበላሸ ስለሆነ አሁን ያለው አሰራር እና አሁን ያለው መንግስት ታማኝነቱ ለማን እንደሆነም አይታወቅም። ዛሬ የሚናገሩትን ነገር ሲሽሩ ነው የምንሰማው። በህዝብ ላይ በደል ሲደርስ እንደ ህዝብ ሲሰማቸውም ህዝቡ አያይም። ቅድም እኮ እንዳልኩት ዛሬ አንድ ጠላት ቢመጣ ተነስ የሚል መሪ እንኳን ቢኖር የሚከተለው የሚሰማው እንኳን የለም። እና መሪነት ተቀባይነት ሁኔታ በፍርድ በአስተዳደር የህዝብን ተአማኒነት የሚያፈራ መሪ በጣም ያስፈልጋል። እና በአሁኑ ሰዓት በሃይማኖት ጉዳይ፣ ይቅርታ፣ በአኗኗር ጉዳይ፣ በተለያዩ ምክንያቶች ህዝቡ እምነት አጥቶ እንደው ፈጣሪን በመለመን ላይ፣ ፈጣሪ እንደው አንድ ነገር አድርገን በቃ በለን የሚልበት ጊዜ ነው አሁን ያለው። እና በአሁኑ ሰዓት እንደ አፄ ምኒልክ ታማኝነት፣ ተሰሚነት፣ ተደማጭነት ያለው ሰው ቢኖር በእርግጥ በአሁኑ ሰዓትም applicable ይሆናል፣ ተደማጭነትም ስርዓትም ሊይዝ ይችላል። እና ዞሮ ዞሮ መሪ የሚባል ከምንም ከምንም ነገር የበለጠ ትልቅ ቁም ነገር ያለው፣ በመላው ዓለም ላይ ስንመለከት መሪዎች የሚባሉት በተሰጧቸው አፈጣጠራቸው የተለዩ ሰዎች ሆነው አገር ሲያለሙ እናያለን። አንዳንዶቹ ደግሞ አገር ሲያጠፉ ነው የምናየው። ያው አጋጣሚ ሰጥቷቸው አገር መምራት ላይ ይቀመጣሉ፣ ግን አገር ሲያጠፉ ነው። እና ይሄ በአሁኑ ሰዓት እሳቸው አዋጅ በአሁኑ ሰዓት ቢኖር በእውነቱ በጣም ትክክለኛ ቦታውን ይይዛል ብዬ አምናለሁ።
አመሰግናለሁ። አዎ እንደው አቶ አስማማውም ይጨምሩበታል። ይሄን አይነት አዋጅ የሚያውጅ መሪ መጀመሪያ ንጹህ መሆን አለበት። ትላንት እንደው የነበረው ክርክር በጣም ኃይለኛ ነበረ እና በጣም ገርሞኛል። አፄ ምኒልክ እኮ ይሄን ያወጁት አገራቸውን በአግባቡ እየመሩ፣ ወገን ሳይለዩ፣ ሃይማኖት ሳያጠፉ፣ ህዝባቸውን በዘር ሳይገድሉ ንጹህ ሆነው ጠላት መጥቷል ተነስ ቢሉ ሰሚ አገኙ። ዛሬ ግን ማን ይጠራል? ልጥራ የሚል መሪ ቢኖር መሪው ራሱ የጥፋቱ አንዱ አካል ስለሆነ የሚሰማ የለም ነው። እና እንደው ከዚህ ከዚህ አንጻር ነው ከአሁኑ ተጨባጭ ሁኔታ የኢትዮጵያ ተጨባጭ ሁኔታ ጋር እያገናኙ ውይይቱ የነበረው እና እጅግ የሞቀ ክርክር ነበረ። ምናልባት ከዚህ ውይይት በኋላ የት ላይ እንደሰማሁት አስታውሼ ነገራችሁና ትሰሙታላችሁ። እንደው ጥሩ ነው ለግንዛቤ ያህል ማለት ነው። አቶ አስማማው በዚህም ላይ የሚጨምሩት ካለ ይጨምራሉ። ግን ጥያቄ ላስከትል። ወጣቱ እንግዲህ ከእንደዚህ አይነት ታሪክ የምናየው የእኛ ተከታዮች ወጣቶቹ ናቸው ወደፊት መቼም አገር የሚመሩት እንግዲህ ስልጣን ቦታውን ካገኙ ከተለቀቀላቸው ማለት ነው። እነዚህ የወደፊት የሀገር መሪዎች ግን ከዚህ አይነቱ አንጸባራቂ ድል ምንድን ነው ሊቀስሙና ለሀገራቸው ሊያበረክቱ የሚችሉት? ምን ትምህርት ይሰጣል ለወጣቱ? እንዲያም ሲል ደግሞ ለፖለቲካ ለነጻነት ታጋዮች የአድዋ ድል አንደምታውና ትምህርቱ ምንድን ነው? እስቲ ከቀደም ካለውም ነጥብ ካለ እሱንም አክለው ይሄን ጥያቄ መልሱልኝ።
አዎ፣ በመጀመሪያ ደረጃ አሁን ያሉት በአመራር ደረጃ በዚህ በጎሳ በዘር የተደራጁ ስለሆኑ የራሳቸው ሰው እንኳን አይሰማቸውም እንኳንና ሌላው ህዝብ። እነዚህ ሰዎች እኮ መሰረታቸው ዘር ነው። አንድ የወያኔ መሪ፣ አንድ የ OLF መሪ ይሄንን ቢል እንዴት አድርጎ ነው የሌላው የኢትዮጵያ ህዝብ የሚሰማው? ኦሮሞ ነፃ አውጪ ድርጅት፣ ትግራይ ነፃ አውጪ ድርጅት፣ ጋሞ ነፃ አውጪ ድርጅት ተብሎ ኢትዮጵያውያንን ለማሰባሰብ እኮ መንገዱ የለውም። እና ከዚህ ትምህርት የሚያስፈልገው መጪ ትውልድ ከዚህ ተምሮ አዲስ መሪዎች ናቸው ይሄን ሊሰሩት የሚችሉት። አንድ አይነት አስተሳሰብ ያላቸው፣ ኢትዮጵያዊነት ስሜት ያላቸው። በአንድ ቦታ እኮ አሁን እኮ ስታየው አንድ ነገር ለማቋቋም እኮ የከሌ ዘር፣ የከሌ ዘር፣ የከሌ ጎሳ ነው መባል ያለ እና ያም ደግሞ ያንን ነው የሚይዘው እንጂ ሌላውን እኮ አያሰባስብም። አሁን አማራ ሞተ ስትለው እኮ የ OLF ሰው፣ የትግራይ የ TPLF ሰው እኮ ምንም እንደምንም ሰው የሞተም አይመስለውም። ምክንያቱም ተሸፍኗል በዛ መጥፎ መርዝ። ስለዚህ ለሚቀጥለው ትውልድ ካልሆነ በቀር አሁን ያሉት ሰዎችማ በቅርብ ጊዜ ያየነው መሪ ይሄን ያመጣል ብለን ትልቅ ተስፋ የኢትዮጵያ ሕዝብ ጥሎበት ነበር። ነገር ግን መልሶ ከዛ ጉድጓድ ውስጥ ገባ። ስለዚህ ይሄ አዋጅ በአሁን ባለው የመንግስት system፣ federal system የሚሰራ ነው ብዬ አልገምትም። ሌላው ሁለተኛው ጥያቄ ምን ነበር?
አይ እንደ ወጣቱ የአሁኑ ወጣት ከዚህ ምን ሊማር ይችላል? ወጣቱም ሆነ የነጻነት ታጋዮች ምንድን ነው እሱ ከአድዋ ድል ይሄ አንጸባራቂ የድል ታሪክ ነው፣ ከኢትዮጵያ አልፎ ለአፍሪካ ኩራት ነው ይባላል እና በሀገራችን ያሉ ወጣቶች ምንድን ነው ከዚህ መቅሰም የሚገባቸው ነው?
እንግዲህ የሚሰማኝ እኔ አሁን በዚህ በ50 ዓመት ውስጥ የተዘራው አሜከላ እንዳላዋጣ ወደፊት ህዝቡ ይገባዋል። ወጣቱ ትውልድ እንደሚገባው እርግጠኛ ነኝ። አሁን በትግራይ ውስጥ የምናየው የ TPLF 50 ዓመት አሜከላ አሁን በትግራይ ውስጥ ስህተት እንደነበረ ብዙ ሰዎች እየገባቸው መጥቷል። እና ይሄ ነገር አለመስራቱ ሲታይ ይሄን ነገር ይሄ የአድዋ እንትን መቀጠል አለበት። ይሄ ታሪክ መቀጠል አለበት። በየዓመቱ እኛም ባንኖር መቀጠል አለበት። ያ ምንድን ነው ታሪካችን፣ ምን የሰራ ነገር አለ ሲባል የሰራ ነገር የአድዋው ነው፣ የኢትዮጵያዊነቱ ነው። ማንም ኢትዮጵያዊ እኔና እናንተ ስናድግ ከአስመራ አንስተህ እስከ ሀረር፣ ከምስራቅ እስከ ምዕራብ ያለምንም ጥያቄ የ10 ዓመት ልጅ ደርሶ መመለስ ይችል ነበረ፣ በመኪና፣ በአውሮፕላንም፣ በእግርም። አሁን እንኳን እና ያን ያህል ሀገር ለመሄድ ከመንደር መንደር ለመሄድ የሚያስፈራ ዘመን ነው ያለው። እና ይሄ ትውልድ የሚመጣው ትውልድ ነው። የአሁኑ ትውልድ የምናየው ትውልድ ተበክሏል በዚህ መጥፎ በሽታ። ያን እንደገና ትልቅ ካምፔን ተደርጎ ራስን በደንብ በማስተማር ብዙ መስራ የሚፈልግ ይመስለኛል። እና ከዚህ ከአድዋው ትምህርት የሚማሩት ይሄኛው እንዳልሰራ ሲገባቸው ነው።
እሺ፣ እንደው በዛው ልቀጥልና አቶ አስማማው ይመስለኛል ከቤተ ክርስቲያን ጋርም ቀረቤታ ያለህ፣ ልክ ነኝ?
አዎ፣ እኔ ሙያው የለኝም፣ ግን
አይ የለም፣ እንደው እዚህ በካሊፎርኒያ ውስጥ ቤተክርስቲያን ስታቋቁሙ አብረህ እንደደከምክ አውቃለሁ እና ያንን በተመለከተ እንደው ምን ጥያቄ ላቀርብ፣ ሁለታችሁም ልትመልሱ ትችላላችሁ። በአድዋ ጊዜ እንደምታውቁት እንግዲህ ታሪክ ላይ ያለ ነገር ነው። ልክ ነው ልክ አይደለም የሚለው ውስጥ አንገባም። ብዙ የኢትዮጵያ ሕዝብ የሚጠቅሰው ነው። ታቦት አብሮ እንደዘመተ፣ ሊቀ ጳጳሱ አብረው ቀድሰው ወደ ዘመቻ እንደሄዱ እና ይሄ ሲታይ የሃይማኖት አባቶች በኢትዮጵያ ነፃነት ጉዳይ የማይደራደሩና ከወታደሩ ጋር አብረው የሚዘምቱ መሆናቸውን ያሳያል። የዛሬ አባቶቻችን የአድዋን ድል በማስታወስ በኢትዮጵያ የጎደለውን የነፃነት ቀዳዳ ለመሙላት ምን ሚና መጫወት አለባቸው? ከአድዋ ድል አንጻር ሚና የላቸውም ወይ የሃይማኖት አባቶች ህዝቡን ለነፃነት በማዘጋጀት ረገድና ሲሆን ግንባር ቀደም ሆነው በአገር ላይ የሚሰራውን ያለውን ኢፍትሐዊ አሰራር ከመገሰጽ፣ ጠላትን ደግሞ ሲመጣ የሀገርም ሰው ራሱ ጠላት ከሆነ ያንን በመጋፈጥና በመዋጋት ሚናቸው ምን መሆን አለበት? ሁለታችሁም ልትመልሱ ትችላላችሁ። አቶ አስማማው ጀምሩና አቶ ለይኩን ላይ አሳርጋለሁ።
አዎ፣ ቤተክርስቲያንማ ማስታወስ የሚያስፈልገው የኢትዮጵያ እኮ ነገስታቶች እኮ ብዙዎቹ ቄሶች ነበሩ። ንጉስነት ብቻ ሳይሆን ቅስናም required ነበረ በዘመኑ። እና ይሄ ከባህላችን ቅድም በአዋጁም በተነሳ ምናልባት አከራካሪ መስሎ የታየው እስላሞችስ እምነት የሌላቸውስ እንደዚህ ሊሉ ይችላሉ። ያን ጊዜ እኮ ሼኮችም ነበሩ አፄ ምኒልክ ጋር አብረው የዘመቱ። አዋጁ ሃይማኖት ነው ያለ እንጂ ክርስትናን አይደለም።
አዎ።
ሃይማኖት ነው። ሃይማኖት ካለ ሁሉም ሃይማኖት ነው። አገርህን ሊቀማ ነው ያለው የእስላም ሀገር ነው የከሌ ሀገር ነው አላሉ። ያ ክርስቲያን የአማራ ሀገር ነው አላሉ። አገርህን ነው ያሉ። ሚስትህ ልትቀማ ነው ሲሉ የሁሉንም ሚስቶች ነው። ስለዚህ ይሄ አዋጅ እነዛ መቃወም የፈለጉት ትናንትና የሰማኸው ያልሰማሁትም ከዚህኛው ቡድን የሆኑ ሰዎች ናቸው ችግር ፈጣሪዎች። አንደኛ ይሄን እውነት ካልሆነ ታንቄ እሞታለሁ የሚሉ ሰዎች አሉ። የማይረባ የሆነ እያወቁት ይሄ ነገር ካልሆነ ታንቄ እሞታለሁ የሚሉ አሉ። በእርግጥ ሃይማኖትማ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ለነፃነትም እኮ ተዋግቷል። የእስራኤል ሕዝብ ከመከራ እንዲፈወሱ እኮ ሰብኳል፣ አስተምሯል እኮ። እና ይሄ ሃይማኖት እኮ ሰብአዊነት ነው። ሃይማኖት እኮ ፖለቲካ እኮ ዝም ብሎ ነገር አይደለም። ሃይማኖት እኮ ፖለቲካም ነው። ምክንያቱም በጎ አድራጎት በጎ ስራ ነው። ስለዚህ ሃይማኖት የፖለቲካ አካል ነው ብዬ ነው የማምነው። እና እኛም በዘመናችን ይሄንን ትግል በምንታገልበት ጊዜ ቄሶች ነበሩ አሁን ከነ እንትና ከነ ኢዲዩ ጦር ጋር፣ ከእንትኖች ሼሆች ነበሩ ሲያዋጉ የነበሩ እና አዲስ ነገር አይደለም ለኢትዮጵያ። ጨርሻለሁ።
አቶ ላይኩን በዚህ ላይ የምታክለው አለ? እኔ ሌላ ጥያቄ ማጠቃለያ ጥያቄ አቀርባለሁ። ሰዓታችንም እየገፋ ስለሆነ አንድ የመጨረሻ ጥያቄ አለ። ሂድበት በዚህ ላይ።
ስለ ወጣቶቹ ጉዳይ ትንሽ ልበልና ከዛ ወደ ሃይማኖቱ ጉዳይ ያለኝን እውቀት እንትን እላለሁ። እኔ በእውነቱ በነበረን ረጅም ትግል ውስጥ አንድ ወቅት ላይ ተስፋ የመቁረጥ ደረጃ ደርሰን ነበር። ከዚህ በኋላ ወጣት ሊታገል አይነሳም፣ ከዚህ በኋላ ምንም ተስፋ የለውም፣ በቃ በባርነት የሚገፋ ነው በሚል የሆነ ወቅት ላይ ተወያይተን በቃ ደክሞን እየሰለቸን ሳለ አጋጣሚ አንዳንድ ወጣቶች ማግኘት ጀመር። ከእነሱ መካከል ሳሙኤል አወቀ ይባላል። እዛ ጎጃም የነበረ ነው። Continuous መገናኘት ጀመር እና ያ ልጅ በዛ እድሜው ያለው እውቀትና ያለው የመነሳሳት ስሜት ስናይ ኦ ለካ አልሞተም፣ ያ ኢትዮጵያዊነት ስሜት፣ ያ ጀግንነት ስሜት፣ አልገዛም ባይነት አልሞተም በሚል ተስፋ አድርገን ተነሳ ነው። በተከታታይ ከደርግ ጊዜ ጀምሮ የኛ ወጣት ተበድሏል፣ ሞራል ውድቀት ደርሶበታል። ሲሳደድ ባህር ሲገባ ነው የምንሰማው እና ቆሞ የመጋጠም መንፈሱ ሞቷል እና በዚህ እናዝን ነበር እና ግን አሁን ያው በደም ውስጥ ያለ ነገር ስለሆነ ተመልሶ እየተነሳሳ መምጣቱ በጣም ተስፋ እየሰጠኝ ነው ያለው እኔ እና የምናያቸው ለውጦች ይህን የሚያሳዩ ናቸው እና inheritance አለ።
እሺ።
አንድ የሆነ ፕሮፌሰር የጻፈው መጽሐፍ አለ
አንድ ድምፅ ይሰማኛል። አቶ አስማማ፣ አቶ ላይኩን ድምፅ ጥጥጥ የሚል ነገር ከኔ ነው።
ነው
አንድ ድምፅ ይሰማኛል፣ ሌላ ድምፅ። እሺ፣ ግድ የለም። እሺ።
Disadvantaged Inheritance የሚል የጻፈው ጽሁፍ አለ እና እዛ ላይ sometimes inheritance ውስጥ ገብቶ እንደሚቆይ አይነት ነው የተረዳው ከሰውየው አጻጻፍ እና ያ መንፈስ ስላለ አሁን በእውነቱ ተስፋዬ more የጨመረ እና ያደገ ነው። ስለ ኢትዮጵያ ሃይማኖት አባቶች በተመለከተ እንደዚሁ በ60ዎቹ ጀምሮ ብዙ ትግል እኮ አካሂደዋል። በእውነቱ church institute ማለት ብዙ ግን ባታቸው ምክንያት አሁን ታየው የኦርቶዶክስ ደካማ ነው። ህዝቡ ኦርቶዶክስ ነው ቀረ እና ያ ባለመኖሩ ምክንያት ነው።
አቶ ላይኩን
አቤት።
አቶ ላይኩን ድምፆ ይቆራረጣል። ከቴፖ ይሁን ከማይክሮ አላውቅም። አቶ አስማማ በደንብ ነው የሚሰማኝ። ይቆራረጣል። ምንድን ነው?
ነው እንግዲህ
አዎ።
በዚህ በ wire ላርግና
አሁን ጥሩ ነው። አሁን ጥሩ ወጣ።
በ wire ላርግና ይሰማ። Okay።
እሺ፣ አመሰግናለሁ።
እና ምን ለማለት ነው፣ በ1950ዎቹ 60ዎቹ ጀምሮ የኛ የቤተ ክህነት አዋቂዎች ሊቃውንቶች የዚህ የኦርቶዶክስ ሃይማኖት የወደፊት ህልውና ያሳስባቸው ነበረ እና በዛ ምክንያት ብዙ ብዙ ታግለዋል። Really እኔ የማስታውሳቸው ቤተሰቦችም ውስጥ አሉ፣ ሌሎችም አሉ። ግን ያ ጊዜውና የመንግስት ጣልቃ መግባት ምክንያት ያችን የኦርቶዶክስ ኢንስቲትዩቷን ጠንካራ ራሷን የቻለች independent እንዳትሆን አድርጎ ከመንግስት ጋር አጣብቆ ይዟታል። እንደምታውቀው ኦርቶዶክስ ብቻ እኮ ነው የመንግስት ገቢ የሚሰጠው፣ ሌሎች ሃይማኖች አይጠየቁም። ኦርቶዶክስ ያገኘው ምጽዋት በሙሉ ለመንግስት ያስረክባል። መንግስት ጣልቃ ገብቶ ይሾማል፣ ይሽራል። እና በዛ ምክንያት ኢንስቲትዩቷ ስትዳከም ነው የኖረች። አሁን የምናየው ይሄ ሁሉ የሃይማኖት መሪዎች ውስልትና ያ ጠንካራ ኢንስቲትዩት ባለመኖሩ ምክንያት ነው። እና እንደው በእውነት ለማለት እንደው ራሱ ከነ አቡነ ጴጥሮስ ሰማዕትነት አኳያ እንኳን ስንመለከተው ትልቅ ሰማዕት የተፈጠሩበት ሀገር ውስጥ ከዛ ደግሞ የደብረ ሊባኖስ ገዳም አባቶችን ታሪክ ስንመለከተው ቤተ ክርስቲያኗ አትቃጠልም ብያሉ እሳት ውስጥ ሲገቡ በጎራዴ ከጠላት ጋር ሲዋጉ የነበሩባት ሃይማኖት ነች። እንግዲህ አሁን ጭራሽ ክርስቲያኑ ሲጠፋ ደንታ የላቸውም፣ church ሲጠፋ ደንታ የላቸውም የመሳሰሉ ነገሮች። እና ግን አሁን ልብ ብላችሁ ብትመለከቱ still አሁንም ጠንካራው ምዕመናኑ ነው። ኦርቶዶክስ ተከታይ በጣም ጠንካራ ነው የምትመለከቱት። ግን መሪው ላይ አመራሩ ላይ የማይሄድ ስለሆነ ይሄን አይነት ደካማ ነገሮች እናያለን። ለምሳሌ አቡነ ሉቃስ ምንድን ነው ያሉት? እውነተኛውን የሆነ የሐዋርያ ንግግር ተናገሩ። የሁሉ ኦርቶዶክስ የሚያልቅበት ልጆች የሚጨፈጨፉበት ሁኔታ ነው ያለው እና ተዋጉ አሉ ወጣቱ። ዝም ብላችሁ ለምን ታያላችኋል? አሁን ይሄን በማለታቸው ሌሎቹ ለመንግስት አድረው against ሆነው ቤተክርስቲያን እንዳይገቡ ተብሎ ነው ተወሰነባቸው እና ተቋሙ እንዳለ መታደስ የሚያስፈልገው ስለሆነ ከነሱ አኳያ የትግል አመራር ወይ ደግሞ የህዝብ ድምፅን ሰምተው ወደ ህዝብ እንትን ይመለሳሉ ብዬም አይታየኝም። ምክንያቱ structure ኡ ከላይ እስከታች ያለው የተበላሸ ስለሆነ፣ ግን ህዝቡ ብዙ ብዙ መስዋዕትነት ሊከፍል ይችላል፣ ብዙ ውጤትም ሊያመጣ ይችላል ብዬ ተስፋ አደርጋለሁ።
በጣም አመሰግናለሁ።
መልሼ ከሆነ ጥያቄ እሺ።
እንደው አዎ በሚገባ ተመልሷል። እኔ እንደው አሁን ለምሳሌ አቡነ ሉቃስን አንስተዋል አቶ ላይኩን። ብዙዎቹን በእውነቱ ያሳዘነ ድርጊት ነው የሚካሄደው። መንግስት እሳቸውን ቢከስ በግል አይገርመኝም። ለምን መንግስትን በቀጥታ የሚመለከት ተግሳጽ ስላሳለፉ ለምን ተነካው ነው የሚለው። ይሄ እንግዲህ የማይረባ ስርዓት መሆኑ ነው እንጂ ካህናት፣ ሊቃነ ጳጳሳት፣ አባቶች መንግስትን ይገስጻሉ፣ ይመክራሉ። ደግሞ እኚህ ሰውዬ ይሄን የተናገሩት ኃይለ ቃል ሆነባቸው የተባለው አዲስ አበባ ሆነው የተናገሩት ነው። አቁሙ፣ በህዝብ ገንዘብ የሚገዛ ድሮን የራስን ህዝብ መጨረሻ ሊሆን አይገባም ሲሉ ይሄን ተናግረዋል። እዚህ ስለወጡ አይደለም ያን የተናገሩት። እሱ ብቻ አይደለም የሚያሳዝነው፣ ከመንግስት ምንም አይጠበቅም፣ ምን አይነት መንግስት እንደሆነ ስለሚታወቅ። ነገር ግን የቆብ ወንድሞቻቸው እንደነሱ ሊቃነ ጳጳስ የሆኑ እኚህን ሰውዬ አጠገባችን አትድረስ የማለታቸው ነገር በጣም የሚያስፈራና እንደው ወዴት እየሄድን ነው የሚያሰኝ ነው። እና እንደዚህ አይነት እርምጃ የወሰዱ ሰዎች ሊያፍሩ ይገባል በእኔ አስተያየት በእውነቱ ነው። እና ዛሬ ሀይ የሚል መንግስት ሲያጠፋ የሚገስጽ በታሪክ አንብበናል። ብፁዕ ቅዱስ አቡነ ባስልዮስ የማይሆን ነገር በንጉሱ ጊዜ ቢደረግ በጣም ቅር ብሏቸው ትተው መንበራቸውን ትተው ወደ ገዳም እንደሄዱና ንጉሱ ለምነው እንዳመጧቸው እናውቃለን። ዛሬ ያ የለም እና ጭራሹኑ እከሌን አባር፣ እከሌን ሹም፣ እከሌን አስቀምጥ የሚል ስርዓት ነው ያለው። እና ይህን የተመለከተ መቼም ቤተክርስቲያኒቱ አስፈሪና በጣም እንደ መድረሻዋ የማይታወቅ አካሄድ ላይ ነው ያለችው። ደግሞ አንዳንድ የቤተክርስቲያን ልጆች፣ ሊቃውንት፣ አባቶች እየተሰባሰቡ የለም ይህ አካሄድ ልክ አይደለም፣ ተመለሱ፣ አቅጣጫው ይህ አይደለም፣ ቀኖናው ይህ አይደለም፣ ተጥሷል የሚሉ አሉ። የሚሰማቸው ባይኖርም ህዝብ ይሰማናል፣ ምዕመናን ይሰሙናል ብለው ተስፋ ያደርጋሉ። መቼም እነዚህ አባቶች የሚመሰገኑና የሚበረታቱ ናቸው። እንደው አቡነ ሉቃስን ስላነሱ ነው አቶ ላይኩን ይሄን የጨመርኩት። በእኔ በኩል ጥያቄዎችን አገባድጃለሁ። 129ኛውን የአድዋ ድል ለማክበር ባዘጋጀነው ፕሮግራም ስለተሳተፋችሁ ሁለታችሁንም በአድማጭ በተመልካች ስም እጅግ አድርጌ አመሰግናለሁ። አቶ ለይኩን ካሳሁን፣ አቶ አስማማው እጅጉ። አንድ የመጨረሻ ጥያቄ፣ የዘንድሮውን በዓል እዚያ አካባቢ ሁለታችሁም ያላችሁበት ዝግጅት እንዳለ ሰማለሁ። ያ ዝግጅት መቼ ነው? ምን ዓላማ ፕሮግራም ይቀርባል? እሱን ብትነግሩኝ ውይይቱን አበቃለሁ። እሺ አቶ ካሳሁን፣ አቶ ለይኩን።
የእኛ ዝግጅት በ Ethiopian Heritage North America ስም ነው የሚካሄደው እና እሱን የምናካሄደው March 8 ነው። March 8 የምናደርግበት ምክንያት ምንድን ነው? ብዙ ጊዜ እዚህ
የነገ ሳምንት ማለት ነው።
በዚህ North America የአድዋ ቀን ራሱ March 1 እና March 2 አምስት ስድስት ዝግጅቶች ስለሚኖሩ እና እኛ ደግሞ የምናዘጋጀው ዝግጅት በጣም ምሁራን የሆኑ፣ ጥሩ ትንታኔ የሚሰጡ፣ ትምህርት የሚሰጡ ሰዎች ስለሆኑ ያ እድል በዛ ተድበስብሶ እንዳያልፍ በሚል ሁልጊዜ የአድዋ ዋናው ቀን ባለፈ በሳምንቱ ነው የምናደርገው። እና March 8 ቀን አቶ መንግስቱ ያደረጉትን ጥናታዊ ዘገባ ያቀርቡልናል። ሌሎችም ሰዎች ይኖራሉ እና ያን ቀን ነው እንትን የምንለው። አቶ አዲሱ ከፈቀድክልኝ አንድ very important point ስለ አድዋ significance መናገር የምፈልገው
እሺ። እሺ።
ብዙዎቻችን አናውቀውም፣ በተለይ ኢትዮጵያኖች አናውቀውም እንጂ ከዚህ ከአእምሮ ስብራት ያዳነንና የትም ዓለም ሄደን ቤተክርስቲያን ባህላችንን አንጸባርቀን የምንኖርበት፣ በሙሉ ልብ ከነጭ ሆነ ከማን ጋር የምንኖርበት ዋናው የውስጥ መንፈሳዊ ጥንካሬያችን የሰጠ አድዋ ነው። በዚህ በ intelligence science ውስጥ defeat የምታደርገው society ያን የ defeat አእምሮ ይዞ inheritance እየሆነ ነው የሚሄድ። ግን አድዋ ከዘርዘር ከልጅ ልጅ አድኖናል እና እንደው ይሄ point እንዲረሳ ስለማልፈልግ ነው እና በጣም አመሰግናለሁ አቶ።
በጣም በጣም ጥሩ ነው። እንደው ማጠቃለያ አጭርም ቢሆን ሀሳብ ካለ ለአቶ አስማማው እድል እሰጣለሁ። በነገራችን ላይ March 8 የነገ ሳምንት፣ የነገ ቅዳሜ፣ ዛሬ አርብ ነው ይሄን ውይይት የምናደርገው። አየር ላይ ስንወጣ ምናልባት ቅዳሜ ሊሆን ይችላል። ግን March 8 ቅዳሜ ቀን ነው እና እናንተ ያኔ ታዘጋጃላችሁ። ሰሞኑን ደግሞ ሁለት አራት አምስት በዓላት አሉ ብላችሁኛል። እኔ መቼም እንዲህ አይነቱ ነገር በጣም ያስገርመኛል። ከአንድ ዓላማ ኖሮ የተለያዩ ቡድኖች በየጊዜው ስብሰባ እያሉ ሰልፍ እያሉ ሰውን ሲጠሩ ህዝቡ ቢሰለችና ቢቀር አንዳንዴ አይፈረድበትም። የእኛ ህዝብ ሲጠራ አይወጣም ብለን ልናማረር አይገባም። መጀመሪያ የምንጠራው ሰዎች ለማን እና ማንን እንደምንጠራ ማወቅ አለብን። አሁን ለምሳሌ ምሳሌ ልጥቀስ። በአማራ ድርጅት ለምሳሌ አምስት ስድስት የአማራ ስብስቦች አሉ። ነገ አንዱ ሰልፍ ይጠራል፣ የሚሄድ አለ። አይ እከሌ የጠራው አልሄድም የሚል አለ። አንድ ዓላማ ካለ እንደው ረጋ ብሎ ቁጭ ብሎ ተነጋግሮ አንድ አይነት ነገር ማድረግ እንዴት አይቻልም? ጦር ሜዳ ያሉትን ለሰው ልጅ ህልውና የሚታገሉትን ታጋዮች አንድ ሁኑ እያልን እያጨቀጨቅን ደግሞ ለሰላም እዚህ በነፃ ሀገር ሆኖ ለሚሰራ ነገር አንድ አለመሆን በጣም የሚገርም ነገር ነው። እና የቱ ጋር ብዙ ዓላማው አንድ ሆኖ ብዙ ማህበራት መኖራቸው፣ አሁን አድዋ አንድ ነው። 129 ዓመት የሞላው የኢትዮጵያ ድል ነው። ለአፍሪካ ለዓለም ምሳሌ የሆነ ይሄን ለማክበር ስድስት ሰባት አይነት group ኦች፣ እኔ እኮ ሌላ state ቢሆን እዚሁ ዋሽንግተን አካባቢ ነው እንዲሁ የሚተራመሱትና ነገ የኔ ነው ተነገ ወዲያ የኔ ነው የሚለው። ይሄ በእውነቱ መቼ እንደሚቀር አላውቅም። ልፋታቸው ይገባኛል፣ ለፍተው ነው የሚያዘጋጁት። ግን ልፋታቸው ውጤታማ እንዲሆን ህዝቡን በአንድነት ለመሰብሰብና በአንድነት ለማቆም መጣር አለባቸው እላለሁ። አቶ አስማማው ማሰረጊያ አረፍተ ነገር ከሌለዎት እዘጋለሁ ፕሮግራሜን።
አይ፣ በአጠቃላይ እዚህ በተለይ የቤተ ክርስቲያኑ ጉዳይ እኛ ካሊፎርኒያ ሳንሆዜም እዚህም ሜሪላንድ መተን በማቋቋማችን የኢትዮጵያን ጉዳይ ነው የሰራንበት። ኢትዮጵያን የሚወድ ሰው ነው ቤተክርስቲያን የተሰባሰበበት እና የኢትዮጵያ ጠላቶች እንዳይቋቋም ስንት እንደጣሩ የምናውቀው ነገር ነው። ነገር ግን ያለማቋረጥ በመታገል ያለማቋረጥ በመታገል አዎ ባለማቋረጥ በመታገል የኢትዮጵያን ስም ይዘን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ናት እኮ የኢትዮጵያን ሰንደቅ ዓላማ ከታቦቷ ቀጥላ ይዛ የምትወጣው።
ታሪኩን አውቃለሁ። አውቀዋለሁ።
ይሄ significance ቀላል አይደለም። ወንድሜ ለይኩን ያለው እነዚህ የተገንጣይ ልጆች እንኳን ከኛ ኢትዮጵያዊ ካልሆነ ሰው ጋር ሲገናኙ የአድዋንን ድል እኮ እንደ መመኪያ ያደርጉታል። አሁን ወንድሜ ለይኩን ያለው ለብቻቸው ሲሆኑ ኢትዮጵያዊ ነን ብለው እንደሚኮሩበት ነው የምናውቀው። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረት ናት ለኢትዮጵያ ጉዳይ።
እንደገና በእውነት አቶ አዲሱ ከልጅነትህም ጀምረህ አንተ በጋዜጠኝነት ስትሰራ እኔም እንዲሁ ሳዳምጥህ ነው እድሜ ልኬን ያለሁት። አሁን የምትሰራው ስራ በጣም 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 ግሩም ነው። እውነተኛ ማለት ይሄ ነው። እውነቱን እዛው ላይ በመናገር በማሳየት አድርባይነት አለመኖር ትልቅነትህን ያሳያል። በጣም ነው የምናመሰግንህ። እኔም አመሰግንህ፣ ለይኩን ያመሰግንሃል። እድሜውና ጤናውን ሰጥቶ ጥሩ እንድታይ ይሁንልህ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይሄ ደግሞ ትንሽ በእድሜ ላይ ቀጠል የሚያደርግ ምርቃት ነው እና በጣም አመሰግናለሁ። አብራችሁን ስለቆያችሁ ፕሮግራሙን በምናዘጋጅበት ጊዜ በሀሳብ በምክርም እንደሰጣችሁኝ አስታውሳለሁ እና በጣም አመሰግናለሁ። አድማጭ በነገራችን ላይ እናንተም እንኳን ለ129ኛው በዓል አደረሳችሁ ብያለሁ እና አድማጭ ተመልካቾቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ጊዜ ደግሞ ሌላ ወቅቱን የተመለከተ ፕሮግራም ይዘን እንቀርባለን። እስከዛው ሰላም ጤና ይስጥልኝ።
ሸበለው ታላጅ አንስቶ ሸበለው እምባቦ ድረስ ሸበለው አንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው ሸበለው።